በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓላቸው በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው? አጋዕዝተ ዓለም ቅድስት ሥላሴ በዚህ ዕለት ምን ያደረጉበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ሐምሌ 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ይህንን ክብረ በዓል የምናከብረው አጋዕዝተ ዓለም ቅድስት ሥላሴ ሐምሌ 7 ቀን በአብርሃም ቤት ተገኝተው ቤቱን የባረኩበት የአንድነታቸውንና የሦስትነታቸውን ምስጢር የገለጹበት ታላቅ በዓል ስለሆነ ነው ይህንን ክብረ በዓል የምናከብረው። ታዲያ አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ተገኝተው ቤቱን የባረኩበት አንድነታቸውና ሦስትነታቸውን የገለጹበት ዕለት ነው ብለን ብቻ ማለፍ ሳይሆን አጋዕዝተ ዓለም ቅድስት ሥላሴ ማን ናቸው የሚለውን ልናውቅ ያስፈልጋልና ይህንን አጠር አድርገን እንማማራለን። እንግዲህ የዛሬውን ትምህርታችንን ሁላችንም መስማት ብቻ ሳይሆን ከልባችን ሆነን እያስተዋልን ልንማር ያስፈልጋል። ምክንያቱም ታላቁ የቤተ ክርስቲያናችን አስተምሮ ስለሆነ ሚስጥረ ሥላሴ የሃይማኖታችን መሰረት ነው። እንግዲህ ስለ አጋዕዝተ ዓለም ስለ ቅድስት ሥላሴ ስናነሳ አስቀድመን ሥላሴ ማን ናቸው፣ ምን ማለት ነው የሚለውን ከማንሳታችን አስቀድሞ ስንጠራቸው አጋዕዝተ ዓለም ቅድስት ሥላሴ ነው የምንለው። ለምንድን ነው ቅድስት የምንለው? ለምን ቅዱስ ሥላሴ አንልም? ለምንድን ነው በሴት ጾታ አንጻር ቅድስት የምንለው የሚለውን ልናውቅ ያስፈልጋልና ከዚህ እንጀምራለን። አጋዕዝተ ዓለም ቅድስት ሥላሴን ቅድስት እያልን የመጥራታችን ምስጢር አንድም ሴት ወይም ደግሞ እናት ልጆቿን አልወለደችም ተብላ አትጠረጠርም። ልክ እንደዚህ ሁሉ ሥላሴም ይህንን ዓለም ፈጥረዋል እና ደግሞ አልፈጠሩም ተብለው አይጠረጠሩም። አንድም ደግሞ ሴት በባህሪዋ ልጅን ታስገኛለች። ሥላሴም ደግሞ ይህንን ዓለም ካለመኖር ወደ መኖር አምጥተው ስለፈጠሩት በሴት ጾታ አንጻር ቅድስት ተብለው ይጠራሉ ማለት ነው። አንድም ሴት አዛኝ ናት፣ ለታናሹም ሆነ ለታላቁ ትራራለች። ሥላሴም ልክ እንደዚህ ሁሉ ደግሞ ለፍጥረት ሁሉ ያዝናሉ፣ ይራራሉ፣ ምሕረትን ይሰጣሉ። ስለዚህ ቅድስት ብለን እንጠራቸዋለን። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ምሕረታችሁ ከልክም በላይ የበዛ በሴት ጾታ አንጻር ቅድስት ተብላችሁ የተጠራችሁ የምሕረት ወንዶች ሥላሴ በማለት ያመሳጥርልናል ማለት ነው። የቤተ ክርስቲያናችን ሊቅ ሊቁ አባ ጊዮርጊስ ዘጋስጫ ማለት ነው። ስለዚህ ቅድስት ለምን ተባሉ ቢባል በረከታቸው ርኅራሃቸውና ይቅር ባይነታቸው መሆኑን ማወቅ አለብን። አንድም ሴት ልጇ ቢታመምባት አትወድም። ሥላሴም ደግሞ አንድም ልጅ በዲያብሎስ እጅ ተይዞ በኃጢአት እንዲታመሙ አይወዱም፣ አይፈቅዱም። በመሆኑም ቅድስት ይባላሉ። አንድም ሴት የልጇን ነውር አትጸየፍም። ልጄ ቆሽሿል፣ ተበላሽቷል ብላ ፊቷን አታዞርም። ሥላሴም ደግሞ የሰውን በኃጢአት መቆሸሽ ሳይጸየፉ በቸርነታቸው ጎብኝተው ለንስሐ ያደርሱታል። ይህንን የጽድቅ አየር የምንመገበው ያማረውንም ብርሃን የለበስነው ስለ ጽድቃችን ሳይሆን በሥላሴ ቸርነት ነውና፣ ስለዚህ ሥላሴን በሴት ጾታ አንጻር ቅድስት እንላቸዋለን ማለት ነው። አንድም ሴት ልጆቿን ፈጭታና ጋግራ ትመግባቸዋለች። አጋዕዝተ ዓለም ቅድስት ሥላሴም እንደዛው ናቸው። በዝናብ አብቅለው በፀሐይ አብስለው ፍጥረታትን ሁሉ ይመግባሉ። ስለዚህ ሥላሴ እንደ እናት ሁሉንም ይመግባሉና በሴት ጾታ አንጻር ቅድስት ብለን እንጠራቸዋለን ማለት ነው። ስለዚህ ቅድስት ለምን ተባሉ ቢባል በዚህ ምክንያት ቅድስት ተብለዋል። ወደ ስማቸው ትርጓሜ ስንመጣ ደግሞ ሥላሴ ማለት ምን ማለት ነው? ይህንን በሚገባ ልናውቅ ያስፈልጋል ወገኖች። ብዙ ሰዎች በዚህ ጉዳይ ጥያቄ ስለሚያነሱ ማለት ነው። አብ ወልድ መንፈስ ቅዱስ እንጂ ሥላሴ ብሎ ነገር የለም ብለው የሚጠይቁ ሰዎች ስላሉ፣ በመጀመሪያ ደረጃ ሥላሴ የሚለው ቃል ትርጓሜው ምን እንደሆነ ልናውቅ ያስፈልጋል። ሥላሴ የሚለው ቃል ሰለሰ፣ ሶስት አደረገ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ሶስትነት ማለት ነው። ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። ለምንድን ነው ልዩ ሶስትነት ያልነው ስንል ይህም ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ስለሚሆኑ ልዩ ሶስትነት ተብሏል። ሥላሴ የሚለውን ቃል ለመጀመሪያ ጊዜ ያለና የሚኖረውን አምላክ ለመግለጽ የተጠቀመው ማን ነው ካልን የአንጾኪያው ቅዱስ ቴዎፍሎስ በ169 ዓመተ ምህረት ነው። በኋላም ታዲያ በኒቅያ ጉባኤ 318ቱ ሊቃውንት አባቶቻችን አጽንተውልናል። እዚህ ጋር ግን ልንገነዘበው የሚገባው ነገር 318ቱ ሊቃውንት አባቶቻችን በቅዱሳት መጻሕፍት የተመሰከረውን የእግዚአብሔርን ፍጹም አንድነትና ሶስትነት ለእኛ እኛ በምንረዳበት ቋንቋ ገለጡት እንጂ አዲስ ትምህርት አላመጡም። በሌላ መልኩ ሥላሴ የሚለው ቃል በቅዱስ ወንጌል ለተገለጠው አብ ወልድ መንፈስ ቅዱስ ለሚለው ስም ወካይ ስም ነው። አብ ወልድ መንፈስ ቅዱስ ማለት ደግሞ አንዱ እግዚአብሔር ሶስትነት ያለው መሆኑን ማረጋገጫ ነው። በሌላ አገላለጥ አብ ወልድ መንፈስ ቅዱስ ማለት እግዚአብሔር ማለት ነው። ይህ ማለት ደግሞ እግዚአብሔር የሚለው ስም የአብ የወልድ የመንፈስ ቅዱስ የጋራ ስማቸው ነው። ልብ በሉ፣ እግዚአብሔር ስንል አብን ወልድን መንፈስ ቅዱስን እያልን እንደሆነ ልናውቅ ልንገነዘብ ያስፈልጋል ማለት ነው። ታዲያ ሥላሴ የሚለው ስም ምን ማለት እንደሆነ ከተረዳን ሥላሴ ስንት ናቸው ወደሚለው እንምጣ። አንዳንድ ሰዎች ሥላሴ ሶስት ናቸው የሚሉ አሉ። ነገር ግን ሶስት ናቸው አይባልም። አንዳንድ ሰዎች ደግሞ ሥላሴ አንድ ናቸው የሚሉ አሉ። ነገር ግን አንድ ናቸው አይባልም። ሥላሴ ስንት ናቸው ሲባል አንድም ሶስትም ናቸው ነው የሚባለው። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ የሚሆኑ ስለሆኑ፣ ስለዚህ ሶስትነታቸው በምንድን ነው? አንድነታቸው በምንድን ነው የሚለውን ለይተን ልናውቅ ያስፈልጋል። አንድነታቸው በመለኮት በባህሪ በሕልውና ነው። ሶስትነታቸው ደግሞ በስም በአካል በግብር ነው። ይህንንም ደግሞ ተንተን አድርገን አጠር አድርገን ስንመለከት ሥላሴ ሶስትነታቸው በአካል በስም በግብር ነው ብለናል። በስም ሶስትነታቸው እንዴት ነው ካልን አብ ወልድ መንፈስ ቅዱስ ስንል ሶስት ስም ጠቀስን። ስለዚህ በስም ሶስት ናቸው። ይህ ስም የሥላሴን የእግዚአብሔርን አካላዊ ግብር የሚገልጥ ሕልውናውን ወይም ደግሞ መኖሩን ለሰው ልጆች የሚያረጋግጥ ስም ነው። ይህ ስም ሳይፋለስ፣ ሳይለወጥ፣ ሳይናወጥ አብ ሁል ጊዜ አብ እየተባለ ይጠራል። ወልድም ሁል ጊዜ ወልድ እየተባለ ይጠራል። መንፈስ ቅዱስም መንፈስ ቅዱስ እየተባለ ይጠራል፣ ጸንቶ ይኖራል ማለት ነው። ይህ ማለት አብ በወልድና በመንፈስ ቅዱስ ስም አይጠራም። ወልድም በአብና በመንፈስ ቅዱስ ስም አይጠራም። መንፈስ ቅዱስም በአብና በወልድ ስም አይጠራም። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። አንዱ በአንዱ ስም አይጠራም ማለት ነው። ይህ የራሳቸው የሆነ ስም ነው። ስለዚህ በስም ሶስት ናቸው። ስለዚህ ሶስትነታቸው በስም ሲባል በእንዲህ ያለ መልኩ እንደሆነ ልታውቅ ያስፈልጋል። በአካልም ሶስት ናቸው ብለናል። በአካል ሶስት ናቸው ስንል እንዴት ነው ካልን ደግሞ የአካል ሶስትነታቸውም ለአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለወልድም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ነገር ግን ልናውቅ የሚገባው አይከፋፈሉም፣ አይነጣጠሉም፣ ፍጹም አንድ ናቸው። አካል የተባለውም ምሉ ቁመና ነው። ገጽ የተባለው ከአንገት በላይ ያለው ፊት ነው። መልክ የተባለው ደግሞ ልዩ ልዩ ሕዋሳት ጆሮ፣ ዓይን፣ እጅ፣ እግር የመሳሰሉትን ነው። እነዚህን ሕዋሳቶች ሁሉ ነው። ስለዚህ እንዲህ ስንል ግን የሥላሴ አካል እንደ ሰው አካል ውሱን ነው፣ ግዙፍ ነው፣ ጠባብ ነው ማለት አይደለም። ምሉዕነታቸውና ስፋታቸው እንዴት ነው ቢሉ ከአርያም በላይ ቁመቱ፣ ከበርባኖስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ ተብሎ አይነገርለትም፣ አይመረመርም። ምክንያቱም ሥላሴ ዓለምን ይወስኑታል እንጂ ዓለሙ ሥላሴን አይወስናቸውምና ለእያንዳንዳቸው ያለመቀላቀል በየራሳቸው የቆሙ ናቸው። ስለዚህ የራሳቸው የሆነ አብ የራሱ የሆነ አካል፣ የራሱ የሆነ ገጽ፣ የራሱ የሆነ መልክ አለው። ወልድም መንፈስ ቅዱስም ልክ እንደዛው ማለት ነው። ስለዚህ ሶስትነታቸው በአካልም ነው ማለት ነው። ስለ ምስጢረ ሥላሴ ስናነሳ አጋዕዝተ ዓለም ቅድስት ሥላሴ ለእኛ ለሰው ልጆች ራሳቸውን በገለጡበት መጠን እናውቃለን፣ እንማራለን እንጂ ስለ ምስጢረ ሥላሴ ነገር ተመራምሮ የሚደርስበት ማንም የለም። ረቂቅ ነው። ራሳቸውን ለእኛ በገለጡልን መጠን ነው እኛ አጋዕዝተ ዓለም ቅድስት ሥላሴን የምንረዳው የምናውቀው ማለት ነው። መጽሐፍ ቅዱስ ላይ በተመዘገበልን ብቻ ማለት ነው። በግብር ደግሞ ሶስት ናቸው ብለናል። የግብር ሶስትነት ሲባል ምን ማለት ነው ስንል፣ ሥላሴ በግብር ሶስት ናቸው ስንል የየራሳቸው የሆነ ግብር አላቸው። ይህ ደግሞ እንዴት ነው ካልን የአብ ግብሩ መውለድና ማስረጽ ነው። ልብ በሉ። የአብ ግብሩ መውለድና ማስረጽ ነው። የወልድ ግብሩ መውለድና ማስረጽ አይደለም፣ የአብ ብቻ ነው። የአብ መውለድና ማስረጽ ነው። የወልድ ግብሩ ደግሞ መወለድ ነው። የአብና የመንፈስ ቅዱስ አይደለም፣ የወልድ ብቻ ነው መወለድ። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው። ይህም መስረጽ ደግሞ የአብና የወልድ አይደለም፣ የመንፈስ ቅዱስ ብቻ ነው። ይህ ግብር ማለት ነው። አብ ወላዲ ነው። ወልድ ተወላዲ ነው። መንፈስ ቅዱስ ሰራጺ ነው። የወጣ የተገኘ ነው ማለት ነው። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ከአብ ብቻ የሰረጸ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደምናገኘው። ይህንን ስንል ግን ልናውቅ የሚገባው ሦስቱ አካላት ግን አንድ መለኮት ናቸው። ግብራቸውን አሁን አነሳን። አብ ወልድን የሚወልድ መንፈስ ቅዱስን የሚያሰርጽ አስገኛቸው ነው። ይህንን ስንል ግን አብ አስገኛቸው ቢሆንም እንኳን አይቀድማቸውም፣ አይበልጣቸውም። መጀመሪያና መጨረሻ የሌለው መጀመሪያውና መጨረሻው እርሱ የሆነ ዘላለማዊ ነው። አብ የሚወልዳቸውና የሚያሰርጻቸው ነው ስላለን ከወልድና ከመንፈስ ቅዱስ ይበልጣል ወይም ደግሞ ያንሳል ማለት አይደለም። ይህንን ልናውቅ ያስፈልጋል። ግብራቸውን ነው እያነሳን ያለ ነው። ወልድ ደግሞ የአብ ልጅ ነው ወይም ደግሞ ቃል ተብሎ ይጠራል። ሊቃውንትም የአብ ክንዱ ወይም ደግሞ የአብ እጁ ይሉታል። ይህ ማለት ቅድመ ዓለም ከአብ የተወለደ ነው። ተወለደ ሲባል ግን አብ ቀድሞት የነበረበት ጊዜ አለ ማለት አይደለም። ከአብ ተወለደ ሲባል አዎ አብ ይበልጠዋል ወይም ደግሞ መንፈስ ቅዱስ ይበልጠዋል ማለት አይደለም። ትክክል ናቸው። ይህ ደግሞ ረቂቅ የሆነ ምስጢር ነው። መወለዱም ልክ እንደ ሰው አይነት መወለድ አይደለም ወገኖቼ፣ ከብርሃን የተገኘ ብርሃን ነው። መንፈስ ቅዱስን ስናነሳ ደግሞ መንፈስ ቅዱስ አምላክ ነው፣ ጌታ ነው፣ ሕይወትን የሚሰጥ አምላክ ነው፣ ከአብ የሰረጸ ነው። ልብ በሉ። ከአብ የሰረጸ ከአብ ከወልድ ጋር በአንድነት የምንሰግድለትና የምናመሰግነው አምላክ ነው። እርሱም በነቢያት አድሮ የተናገረ ነው። መንፈስ ቅዱስ እስትንፋስ ይባላል። ሊቃውንት አባቶቻችንም የአብ ምክሩ ብለውታል። መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው፣ ከወልድ አይሰርጽም። መንፈስ ቅዱስ ግብሩ መስረጽ ነው ብለናል። የሚሰርጸው ደግሞ ከአብ ብቻ ነው። የሚሰርጸውም ከዚህ ጊዜ ጀምሮ ነው ተብሎ አይባልለትም። ከአብ ቢሰርጽም አብ ከእርሱ ቀድሞ የነበረበት ጊዜ የለም። ከአብ ቢሰርጽም አብ ይበልጠዋል ማለት አይደለም። ከአብ ያንሳል መንፈስ ቅዱስ ማለትም አይደለም። ትክክል ናቸው። ይህም ደግሞ ረቂቅ የሆነ ምስጢር ነው። ይህ ግብር ለየብቻቸው የሚከውኑት ሲሆን አንዱ ለአንዱ የማይሰጥ የስም ተፋልሶ እንደሌለ ሁሉ የግብር ተፋልሶም ሳይኖር ጸንቶ ይኖራል ማለት ነው። ልክ አብ በወልድ ስም እንደማይጠራ፣ ወልድም በአብ ስም በመንፈስ ቅዱስ ስም እንደማይጠራ፣ መንፈስ ቅዱስም በአብና በወልድ ስም እንደማይጠራ ተፋልሶ እንደሌለበት ሁሉ ይህም ግብራቸው ደግሞ ያንዱ ለአንዱ የማይሰጥ ሆኖ ተፋልሶ ሳይኖረው ጸንተው ይኖራሉ ማለት ነው። ልብ በሉ ወገኖቼ። ይህንን ደግሞ በሚገባ ልናውቅ ያስፈልጋል። ስለዚህ ሶስትነታቸው በስም በአካል በግብር ነው። ይህንንም አጠር አድርገን ተመልክተናል በሚገባን መልኩ ማለት ነው። እንግዲህ አንድነታቸው ደግሞ በምንድን ነው ስንል ቅድም በመለኮት ብለናል። ይህንን ዓለም በመግዛት፣ ይህንን ዓለም በመፍጠር፣ ይህንን ዓለም በማሳለፍ አንድ ናቸው። በመለኮት ሲባል መለኮት ማለት መለከ ገዛ ከሚለው የግዕዝ ግስ የወጣ ሆኖ ግዛት ማለት ነው። በዕብራይስጥ ማልኮት ይባላል። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ በመለኮት ወይም ደግሞ በግዛት በመንግስትና በመሳሰለው አንድ ናቸው። አይቀዳደሙም፣ አይበላለጡም፣ አንድ ናቸው። ልብ በሉ። ሁለተኛው ደግሞ ሥላሴ በምንድን ነው አንድነታቸው ስንል በባህሪ ብለናል። በባህሪ ስንል ምን ማለታችን ነው? ባህሪ አካል ስራውን የሚሰራበት መሳሪያ ነው። ባህሪና አካል እንደ አጽቅና እንደ አንጓና እንደ ስር አንድ ናቸው፣ አይለያዩም። አንዱ ያለ አንዱ መኖር አይችልም። ሥላሴ በመፍጠር ባህሪያቸው አንድ እንደሆኑ ብዙ ጥቅስ መጥቀስ ይቻላል። ጥቂቶቹን ስንመለከት ኦሪት ዘፍጥረት ምዕራፍ 1 ቁጥር 1፣ ኢሳይያስ 44 ቁጥር 24፣ ኢሳይያስ 40 ቁጥር 22፣ ሌሎችም ጥቅሶችን ማንበብ ይቻላል ማለት ነው። ስለዚህ ሥላሴ በባህሪ አንድ የሚሆኑባቸው ነገሮች ደግሞ ብዙ ናቸው። እነዚህን ስንመለከት ሥላሴ በመስጠት አንድ ናቸው፣ በመንሳት አንድ ናቸው፣ በመግደል አንድ ናቸው፣ በማዳን አንድ ናቸው። በአጠቃላይ ሁሉን ቻይነታቸው አንድ ነው። ልብ በሉ። ባህሪ የምንለው ይህንን ነው። መስጠት፣ መንሳት፣ መግደል፣ ማዳን፣ ሁሉን ነገር ማድረግ ማለት ነው። በዚህ አንድ ናቸው። መቅደም፣ መቀዳደም፣ መብለጥ፣ መበላለጥ የለባቸውም። ይህ ሁሉ የሆነው ባህሪያቸው አንድ በመሆኑ ነው። ስለዚህ ይህም ደግሞ ድንቅ የሆነ ረቂቅ ምስጢር ነው ወገኖቼ። ልብ በላችሁ ደግማችሁ ደጋግማችሁ ስሙት እንዲገባችሁ። በባህሪ አንድ ናቸው ስንል አዎ ሥላሴ በአካል በስም በግብር ሶስት ቢሆኑም በመለኮት አንድ ናቸው። ይህንን ዓለም በመፍጠርና በማሳለፍ በባህሪ አንድ ናቸው። በመስጠት፣ በመንሳት፣ በመግደል፣ በማዳን፣ በሌሎች ነገሮችም አንድ ናቸው። መቅደም፣ መቀዳደም፣ መብለጥ፣ መበላለጥ የለባቸውም። ስለዚህ በባህሪ አንድ ናቸው። በህልውና አንድ ናቸው ስንል ደግሞ ህልውና ማለት ነዋሪነት ወይም ደግሞ ኑሮ፣ አኗኗር ማለት ነው። በዚህ በህልውና አዎ አጋዕዝተ ዓለም ቅድስት ሥላሴ አንድ ናቸው። አብ በወልድና በመንፈስ ቅዱስ ህልው ሆኖ፣ ወልድም በአብና በመንፈስ ቅዱስ ህልው ሆኖ፣ መንፈስ ቅዱስም በአብና በወልድ ህልው ሆኖ በመኖር አንድ ናቸው ማለት ነው። በሌላ አባባልም ህልውና ሶስትነታቸውን ሳይጠቀልለው፣ ሶስትነትም አንድነታቸውን ሳይከፋፍለው አንዱ ከአንዱ ጋር ተገናዝቦ በአንድነት መኖር ማለት ነው። በአጠቃላይ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው። አንድነቱን ሶስትነቱ ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው በህልውና ተገናዝበው የሚኖሩ ናቸው። ሥላሴ በአካላት ሶስት ሲሆኑ በባህሪ በመለኮት አንድ ናቸው። ሥላሴ ስንት ናቸው ሲባል ሶስት ናቸው አይባልም፣ አንድ ናቸው አይባልም። ሥላሴ አንድም ሶስትም ናቸው። ታዲያ ይህንን የተመለከትነውን ደግሞ ከየትም አምጥተነው አይደለም። ሥላሴ ራሳቸውን ለሰው ልጆች በገለጡት መሰረት ነው። በመጽሐፍ ቅዱስ ከተመዘገበልን ተነስተን ነው እንጂ ዝም ብለን አይደለም። ቅድስት ቤተክርስቲያናችን ይህንን አስተምሮ ስታስተምር ዝም ብላ አይደለም። መነሻዋ ምንጯ መጽሐፍ ቅዱስ ነው። ይህንን ደግሞ አጋዕዝተ ዓለም ቅድስት ሥላሴ በብሉይ ኪዳንና በሐዲስ ኪዳን እንዴት ነው የተመዘገበው አንድነታቸውና ሶስትነታቸው የሚለውን አጠር አድርገን እንመለከታለን። ለምሳሌ በብሉይ ኪዳን የሥላሴ አንድነትና ሶስትነት የትኛው የመጽሐፍ ቅዱስ ክፍል ላይ ነው የተመዘገበው፣ እንዴትስ ነው የተመዘገበው የሚለውን ስንመለከት ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን ማንበብ ይገባል። ቃሉ እንዲህ ይላል፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ልብ በሉ፣ እዚህ ቃል ላይ ተሳስቶ አይደለም። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እንፍጠር የሚለውንና እግዚአብሔር አለ የሚለውን ለይተን ልናውቅ ያስፈልጋል። እግዚአብሔር አለ የሚለው አንድነቱን ሲገልጥ ነው። እንደ መልካችን እንፍጠር ሲል ደግሞ አዎ እግዚአብሔር ከአንድ በላይ እንደሆነ ያስረዳናል። እዚህ ቃል ላይ ግን ሶስትነታቸውን አይናገርም። ልብ በሉ ወገኖቼ፣ ሶስት መሆናቸውን አይናገርም። ግን ደግሞ አንድ እንዳልሆኑና ከአንድ በላይ እንደሆኑ ያስረዳናል ይህ ቃል። ሌላኛው ጥቅስ ደግሞ ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር አምላክ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ልብ በሉ። እዚህም ላይ ልናስተውል የሚገባው ነገር እግዚአብሔር አለ የሚለውን ቃል ስንመለከት አንድነቱን፣ እንፍጠርለት የሚለውን ቃል ስንመለከት ደግሞ ከአንድ በላይ መሆኑን ያስረዳናል ማለት ነው። ሌላም አንድ ጥቅስ እንጨምር። ኦሪት ዘፍጥረት ምዕራፍ 11 ቁጥር 6 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ይላል። አሁን የጠቀስናቸው የመጽሐፍ ቅዱስ ምንባባት በቁጥር ወስኖ ሶስትነታቸውን ባይመዘግብልንም እግዚአብሔር አንድና ከአንድ በላይ መሆኑን ይገልጥልናል ማለት ነው። አንድነታቸውንም ከአንድ በላይ መሆናቸውንም ይነግረናል ማለት ነው። ታዲያ ሶስት ናቸው የምትሉ ከየት አምጥታችሁ ነው እንደሆነ እዚህ ኃይለ ቃል ላይ እግዚአብሔር አለ ሲል አንድነቱን ገለጸ፣ ያስማማናል። እንደ መልካችን ሲል ግን ሶስትነታቸውን አይናገርም። ስለዚህ ከአንድ በላይ መሆናቸውን እንጂ ሶስትነታቸውን አይናገርም። ስለዚህ ከየት አመጣችሁ ሶስትነታቸውን ብለው የሚጠይቁ ሰዎች አሉ። ነገር ግን እኛ ሶስትነታቸውንም ሶስት መሆናቸውንም ከመጽሐፍ ቅዱስ አምጥተን ነው። መጽሐፍ ቅዱስ የጀመረውን አንጠልጥሎ ሳይጨርስ አይተውም። ሶስትነቱን በሚገባና በማያሻማ ቃል ይገልጥልናል። ይህንንም ደግሞ በመጽሐፍ ቅዱስ ተመዝግቦልን እናገኛለን። የቱ ጋር ካልን ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ በትክክል በማያሻማ ቃል ሶስት መሆናቸውን ይናገራል። እንዲህ ይላል ቃሉ፣ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች፣ ልብ በሉ፣ እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ሮጠ፣ ወደ ምድርም ሰገደ ይላል። እዚህ ጋር ቁጥሩን ይገልጽልናል። እነሆ ሶስት ሰዎች በፊቱ ቆመው አየ፣ ባያቸውም ጊዜ ሊቀበላቸው ሮጠ፣ ወደ ምድርም ሰገደ ይላል። እስካሁን በብዙ ቁጥር ሲገልጥልን ነበር። አሁን ደግሞ በግልጥ ቁጥሩን ወስኖ ነግሮናል ማለት ነው። ስለዚህ የተገለጠለት እግዚአብሔር መሆኑን ቀድሞ አሳወቀንና አንድነቱን ገልጦ ሶስትነቱን አስረግጦ ነገረን ማለት ነው። ይህ የመጽሐፍ ቅዱስ ክፍል። ስለዚህ ስለ አጋዕዝተ ዓለም ስለ ቅድስት ሥላሴ ስናነሳ በብሉይ ኪዳን አንድነታቸውና ሶስትነታቸው ከብዙ በጥቂቱ በእንዲህ አይነት መልኩ ተመዝግቦልን እናገኛለን ማለት ነው። ዛሬ ለመማማር ያህል ነው እነዚህን ጥቂቶቹን ያነሳ ነው እንጂ ሌሎችም ጥቅሶችን ማንሳት ይቻላል። ወደ ሐዲስ ኪዳን ስንመጣ ደግሞ ሚስጥረ ሥላሴ በብሉይ ኪዳን ከተገለጠው በላይ አዎ በጎላ በተረዳ መልኩ በሐዲስ ኪዳን ተገልጦ እናገኛለን። ምክንያቱም ከብሉይ ኪዳን ይልቅ ሐዲስ ኪዳን የእግዚአብሔር አንድነትና ሶስትነት ፍጹም መገለጥ ሆኗልና ነው። አምላክ ሰው፣ ሰው አምላክ በመሆኑ በብሉይ ኪዳን በነቢያት የተነገረውን እርሱ ባለቤቱ በግልጽ ተመላልሶ አስተምሯል ማለት ነው። ይህንም ደግሞ አንድነታቸውና ሶስትነታቸውን በግልጽ ተመልክተናል። ይህንን የቱ ጋ ነው ስንል የማቴዎስ ወንጌል ምዕራፍ 3 ቁጥር 17፣ የማርቆስ ወንጌል ምዕራፍ 9 ቁጥር 7፣ የሉቃስ ወንጌል ምዕራፍ 9 ቁጥር 35፣ የሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ስትመለከቱ በሐዲስ ኪዳን ማለት ነው የእግዚአብሔር አምላክን የአጋዕዝተ ዓለም የቅድስት ሥላሴን አንድነትና ሶስትነት በሚገባ ተመዝግቦ እናገኛለን። ከነዚህ መካከል አንዱን አንስተን እንመልከት። እንዲህ ይላል ቃሉ፣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ ወይም ደግሞ መንፈስ ቅዱስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ ይላል። ልብ በሉ፣ መንፈስ ቅዱስ በርግብ አምሳል በርግብ ተመስሎ ወደ እርሱ መጣ፣ እርሱ ላይ ተቀመጠ ይላል። ልብ በሉ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። አብ በደመና ሆኖ፣ ወልድ በባሕረ ዮርዳኖስ በአካል ሆኖ፣ መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ ሶስትነታቸው በደንብ በሚገባ ተመልክተነዋል ማለት ነው። ልብ በሉ። በተጨማሪም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት በሰጠው አምላካዊ ትእዛዝ የሥላሴን የስም ሶስትነት የበለጠ የሚያስረዳ ቃል እንዲህ የሚል እናገኛለን። ይህንን የት ነው የምናገኘው ስንል የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ማለት ነው። እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማሯችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ በማለት አንድነቱንና ሶስትነቱን በግልጽ አስረድቶ ስምንና ግብርን ለይቶ አስተምሮናል ማለት ነው። ልብ በሉ። ይህንንም ደግሞ ሊቃውንት አባቶቻችን አምልተው አስፍተው አጉልተው ይናገራሉ፣ ያስተምራሉ ማለት ነው። ታዲያ ይህንን አጠር አድርገን ከተመለከተን ደግሞ ወደ ዛሬው ትምህርታችን እንምጣና የዛሬውን ይህንን ክብረ በዓል የምናከብርበትን ምክንያት ከብዙ በጥቂቱ አጠር አድርገን እንመልከት። ሐምሌ 7 ቀን ለምንድን ነው የምናከብረው ስንል ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት የገቡበትና ሳራ ይስሐቅን እንደምትወልድ የተናገሩበት ዕለት ነው። ይህ የቅድስት ሥላሴ ክብረ በዓል በቤተ ክርስቲያናችን በየዓመቱ በደማቅ ስነ ስርዓት ይከበራል ማለት ነው። ታሪኩስ እንደምንድን ነው የሚለውን ከብዙ በጥቂቱ አጠር አድርገን እንመልከት። እንግዲህ ታሪኩን ስንመለከት አባታችን አብርሃም በተመሳቀለ ጎዳና ላይ ድንኳን ሰርቶ መንገደኞችን ሁሉ በእንግድነት እየተቀበለ ሲያስተናግድ ይኖር ነበረ። ልብ በሉ።
በተመሳቀለ ጎዳና ላይ ድንኳን የሰራው ከአራቱ ማዕዘን የሚመጡ እንግዶችን እየተቀበለ እንግዶችን በማስተናገድ በመቀበል ይኖር ስለነበረ ለማስተናገድ እንዲመቸው በተመሳቀለ ጎዳና ላይ ድንኳን ሰርቶ እንግዶችን በመቀበል በማስተናገድ ይኖር ነበረ። ታዲያ ይህንን መልካም ስራ ሲሰራ ሰይጣን ለምቀኝነት አያልፍምና መልካም ነገር ሲሰራ ደስ አይለውምና ጥንተ ጠላታችን ሰይጣን ዲያብሎስ ለተንኮል አያርፍምና ይህንን መልካም ግብሩን ለማሰናከል አሰበ። ልብ በሉ፣ ማሰብ ብቻ ሳይሆንም ደግሞ አስቦም አልቀረ። ወደ አባታችን ወደ አብርሃም ቤት በእንግድነት ለመስተናገድ የሚመጡ እንግዶች ወደ እርሱ ቤት እንዳይመጡ በመንገድ ላይ የተጎዳ ሰው መስሎ በጎዳናው ላይ ቆሞ አብርሃም እንግዳ መቀበል እንደተወ እርሱ ሊበላ ሊጠጣ ከቤቱ ቢሄድ ራሱን ፈንክቶት ደሙን አፍሶ አጥንቱን ከስክሶ ልብሱን ገፎ እንደመለሰውና አብርሃም እንደ ድሮ እንግዶችን መቀበል እንደተወና ክፉ እንደሆነ ሰዎችን የሚደበድብ ሰዎችን ልብሳቸውን የሚቀማ ሰዎችን ደማቸውን የሚያፈስ እንደሆነ አብርሃም እንደተቀየረ በጎዳናው ላይ ሆኖ እየተናገረ እንግዶች ወደ እርሱ ቤት እንዳይመጡ አደረጋቸው። ልብ በሉ ወገኖቼ፣ እንግዶች እንደለመዱት ወደ አብርሃም ቤት ሲሄዱ ሰይጣን ዲያብሎስ በመንገድ ላይ ተኝቶ ኧረ አብርሃም እንዲህ አይደለም፣ እንደ ድሮ አይደለም፣ ይሄ ሆነ ቤቱ ልስተናገድ ቤት እንዲፈንክቶኝ ልብሴን ቀምቶኝ ደሜን አፍሶ ፈንክቶኝ እያለ ሲነግራቸው እየፈሩ ይመለሱ ጀመረ። በአራቱም አቅጣጫ ያሉትን እንዲህ እያደረገ እንግዶች ወደ አብርሃም ቤት እንዳይመጡ አደረገ። በዚህም የተነሳ ታዲያ እንግዳ ወደ አብርሃም ቤት አልመጣ አለ። አብርሃም ለ3 ቀናት ቢጠብቅ ምንም አይነት እንግዳ ወደ እርሱ ቤት አልመጣ አለ። በዚህ ጊዜ ታዲያ አብርሃም ማዕደ እግዚአብሔርን ያለ እንግዳ አልመገብም አልበላም ብሎ ለ3 ቀን እንግዳ ሲጠብቅ እንግዳ ካልመጣ አልበላም ሲል ምግብ ሳይመገብ ጾሙን አደረ። በሦስተኛውም ቀን ታዲያ ይህንን ደግነቱን እግዚአብሔር ተመልክቶ በሦስት ሰዎች አምሳል ከአብርሃም ቤት ገብቷል ማለት ነው። ልብ በሉ። ታዲያ በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ተጽፎ እንደምናገኘው በቀትር ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በሦስት ሰዎች አምሳል በመምሬ አድባር ዛፍ ስር ተገልጦለታል ይላል። አብርሃምም ሦስት ሰዎች ቆመው ባየ ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ወደ እነርሱ ሮጠ፣ ወደ ምድርም ሰገደና አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ ተማጸነ። በመቀጠልም አብርሃም ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ፣ ስለዚህ ወደ ባሪያችሁ መጥታችኋልና ሲላቸው እነርሱም እንዳልክ አድርግ አሉት። የኦሪት ዘፍጥረት አንድምታ ትርጓሜ እንደሚያስረዳው አብርሃም ሥላሴን ጌቶቼ ከቤት ገብታችሁ እረፉ ሲላቸው ደክሞናል፣ አንገባም፣ አዝለ ውሰደን አሉት ይላል። እርሱም እሺ ብሎ አንዱን አዝሎ ቢገባ ሁለቱ አዎ በአምላካዊ ጥበብ ከቤቱ ገቡለት። በእውነት ክብር ለአምላካችን ይሁን። ታዲያ በቤቱ ከገቡ በኋላ ቤቱን በበረከት ሞልተውታል። ሚስቱ ሳራም ደግሞ ይስሐቅን እንደምትወልድ አብስሮታል። ይህስ እንደምን ሆነ ስንል አብርሃምም ወደ ሳራ ዘንድ ፈጥኖ ሄደና 3 መስፈሪያ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻ አድርጊ አላት። እርሷም እንዳዘዛት አደረገች። አብርሃምም ወይፈን አርዶ አወራርዶ አዘጋጅቶ ለእነርሱ አቀረበላቸው። አጋዕዝተ ዓለም ቅድስት ሥላሴም እንደሚበሉ እንደሚመገቡ ሆኑለት። እዚህ የመጽሐፍ ቅዱስ ክፍል ላይ ብዙ ምስጢራት ናቸው ያሉት። ሚስት ሳራ ወዴት ናት አለው። አብርሃምም ከድንኳን ውስጥ እንዳለች ነገረው። እግዚአብሔርም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራ ልጅን ታገኛለች ብሎ ለአብርሃም አበሰረው። ሳራ ይህንን ቃል በድንኳን ውስጥ ሆና በሰማች ጊዜ ባለቤቷ አርጅቶ እርሷም የሴቶች ግዳጅ ትቷት ነበርና እስከ ዛሬ ድረስ ቆንጆ ነኝን? ጌታ አብርሃምስ ገና ጎረምሳ ነውን? ብላ በማሰቧ መውለዷን በመጠራጠሯ እግዚአብሔር ምስጢሩን በአጽንኦት ለማስረዳት አስረግጦ ለመንገር አዎ አብርሃምን ሳራ ስለምን ሳቀች አለው። እርሷ ያንን በመጠራጠሯ በድንኳኗ ውስጥ ሆና ስቃ ነበረ፣ ሳቀች። እግዚአብሔር አምላክም ታዲያ ይህንን በአጽንኦት ለማስረዳት ለመንገር አብርሃምን ሳራ ስለምን ትስቃለች አለው። በውኑ ለእግዚአብሔር የሚሳነው ነገር አለን አለው። ሳራም ታዲያ ስለፈራች አልሳኩም ብላ ካደች መሳቋን። እግዚአብሔርም መሳቋን እንዳወቀባት ከነገራት በኋላ በድጋሜ በዓመቱ ወደ አብርሃም ቤት እንደሚመጣና ሳራ ወንድ ልጅ ወይም ደግሞ ይስሐቅን እንደምትወልድ አብስሯቸዋል ማለት ነው። ስለዚህ ዛሬ ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ገብተው ቤታቸውን በበረከት የሞሉበት፣ ይስሐቅ እንደሚወለድም ያበሰሩበት፣ እንደዚሁም ደግሞ አንድነታቸውንና ሦስትነታቸውን የገለጹበት ዕለት ስለሆነ ይህንን ታላቅ ክብረ በዓል ነው ዛሬ ሐምሌ 7 ቀን የምናከብረው። በዚህ ትምህርት ውስጥ ታዲያ ብዙ ምስጢራት ይገኛሉ። ጥቂቶችን በመጠኑ ለማስታወስ ያህል ስንመለከት እዚህ የመጽሐፍ ቅዱስ ክፍል ላይ ሶስት ሰዎች አሉ። ሊቀበላቸው የሚል ቃል አለ፣ ወደ እነርሱ የሚል ቃል አለ። እነዚህ ቃላት በብዙ ቁጥር የተገለጹ ተመሳሳይ ሐረጋት የእግዚአብሔርን ሦስትነት የሚናገሩ ናቸው። በፊትህስ ሞገስ አግኝቼው እንደሆነ እኔ ባሪያህን አትለፈኝ የሚለው አረፍተ ነገር ደግሞ አንድነቱን ያመላክታል። በተጨማሪም ሥላሴ አብርሃም ያዘጋጀውን እንስሳ ተመገቡ ተብሎ መነገሩም በሰው አምሳል ስለተገለጡና ለአብርሃም የበሉ መስለው ስለታዩ እንጂ ለሥላሴ መብል መጠጥ አይስማማቸውም፣ አይነገርላቸውም። ይህንን ልናውቅ ያስፈልጋል። መምህራነ ቤተ ክርስቲያን እንዳስተማሩን ሥላሴ ምግብ በሉ፣ እግዚአብሔር ምግብ በላ ማለት ቅቤ ከእሳት ገብቶ አልቀለጠም እንደማለት ነው። መብላት መጠጣትን የመሰሉ የሥጋ ተግባራት አዎ የመለኮት ባህሪያት አይደሉምና አይስማሙትም መለኮትን። ስለዚህ ለአጋዕዝተ ዓለም ለቅድስት ሥላሴ በሉ፣ ጠጡ፣ ተመገቡ አይባልም ማለት ነው። በሥጋ ስለተገለጹለት ብቻ የበሉ የጠጡ ስለመሰሉ ብቻ ነው ይህ ቃል የተነገረው ማለት ነው። ይህንን ደግሞ በሚገባ ልናውቅ ያስፈልጋል ማለት ነው። እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ምክንያቱም ይህ መንፈሳዊ ግዴታችን ስለሆነ አሁን እኛ ዛሬ በዛሬው ትምህርታችን ላይ ስለ አጋዕዝተ ዓለም ስለ ቅድስት ሥላሴ ከብዙ በጥቂቱ አጠር አድርገን በትንሹ ተመልክተናል፣ አውቀናል። እኛ አወቅን ማለት ደግሞ ሌሎችም ያውቃሉ ማለት አይደለም። ምንም የማያውቁ ትላንትና በገጠሪቱ የሀገራችን ክፍል የነበሩ የእግዚአብሔር ቃል በእነርሱ ቦታ ላይ በደንብ ሲሰበክ ያልነበረ አሁን ግን በአረቡ ዓለም ያሉ እህቶቻችን ብዙዎች ናቸው። እነርሱ ደግሞ ስለ ሃይማኖታቸው እንዲያውቁ ቴክኖሎጂውን ተጠቅመው እንዲያውቁ እኛ ያወቅናትን ልናሳውቃቸው ያስፈልጋል። ከቻልን ራሳችን ማስተማር ካልቻልን ይህን አስተምሮ እያወረደን በቲክቶኩም በኢሞም በተለያዩ social media ዎች እየቆራረጥንም ቢሆን እንዲማሩ እንዲሰሙ ልናደርግ ያስፈልጋል። ምክንያቱም ብዙ ሰዎች ካለማወቅ የተነሳ ነው እየሳቱ ያሉት እየወጡ ያሉት። ቢያውቁ ኖሮማ ማንም ከዚህ ተዋህዶ ቤተክርስቲያን ባልወጣ ባልሄደ ነበር። በደንብ በሚገባ ያወቅነውን ልናሳውቅ ያስፈልጋል። ይህንን ደግሞ ሁላችሁም እባካችሁ የተማራችሁትን አስተምሩ፣ ያወቃችሁትን አሳውቁ። ይህን እያደረጋችሁ መንፈሳዊ ግዴታችሁን ተወጡ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቁ አስተምህሮች ወደ እናንተ አይደርሱም። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።